ህወሓቶች ተከዜን ሲሻገሩ ሕሊናቸውን በእንዶድ ታጥበውት ስለተገላገሉት ነውር ጌጣቸው፣ ኢሰብአዊነት መለያቸው፣ ጭካኔ መታወቂያቸው፣ አይናውጣነት የሚኮፈሱበት ማንነታቸው ሆኗል ይላል የኢሳቱ ጋዜጠኛ መሳይ መኮንን በትላንቱ የጌታቸው ረዳ ንግግር ተመርኩዞ። የተከበራችሁ የኢትዮ ዴይሊ ቤተሰቦች፣ እኚህን ዜናዎች በስፋት እንመለከታለን። አብራችሁን ቆዩ። የጌታቸው ረዳን toxic ቃለመጠይቅ ለማድመጥ ብርቱ ትዕግስትን ይጠይቃል። በትዕቢት ተነፍቶ፣ በእብሪት አብጦ፣ በጉራ ተወጥሮ፣ በቡራ ከረዩ አካኪ ዘራፍ ተሞልቶ የስድብ አቅሙን በእጥፍ ጨምሮ መጥቷል። በቆላ ተንቤን ዋሻ ውስጥ የነበረበት እጅግ አስቸጋሪ ሁኔታ የአእምሮ ጤናው ላይ ጽኑ ችግር እንደፈጠረበት ለመረዳት ከቃለ መጠይቁ ጥቂት ደቂቃዎችን ማድመጥ በቂ ነው። ጌታቸው የትግራይ መንደሮችን ሕፃናት አልባ ባደረጉበት ጦርነት ተኮፍሶ በባዶ የአሸናፊነት ስነልቦና ይውረገረጋል። ትግራይን ምድራዊ ሲኦል እንዲሆን በፈረዱበት እብደታቸው ደመና ላይ ወጥቶ የስድብና የዘለፋ ዝናብ ይጥላል። በምላስ ጨምሮ፣ በእብደት ከፍ ብሎ፣ በሎጂክና መርህ ኮስሶ በተከሰተበት የሰሞኑ ቃለ መጠይቅ ሂሳብ ማወራረድ ቀጣዩ ዕቅዳቸው እንደሆነ ደጋግሞ ይናገራል። ልብ ያለው፣ የህወሓትን እብደት እየተረዳ ስለ ትግራይ ሕዝብ ከአንጀቱ የሚጨነቅ ተጋሩ የትግራይ ወዳጅ ካለ ጌታቸውን እጁን ይዞ የስነ አእምሮ ሐኪም ቤት ቢወስደው በምድርም በሰማይም ጽድቅ የሆነው ነበረ። እውነት ለመናገር ጌታቸው እየተወራጨ የሚያስካካበት ጦርነት እንዲህ የሚያስደነፋ አይደለም። ድል ቀንቷቸው እንኳን ቢሆን ትግራይን ትውልድ ተረካቢ እንዳይኖራት ሕፃናትን የእሳት ራት ያደረክበት ጦርነት በመሆኑ በታሪክ የምትወቀስበት እንጂ አደባባይ አስወጥቶ የሚያስፎክር የሚያስሸልል አይደለም። ጌታቸው ስለ ትግራይ ሕፃናት ስንል ነው የምንዋደቀው በሚል ጦርነት በ10 ሺዎች የሚቆጠሩ ሕፃናትን አስጨፍጭፏል። ሌሎች 10 ሺዎችን በሞት ሰረገላ ጭኖ በየጦሩ ግንባር ከፊት ለፊት አሰልፏቸዋል። ጌታቸውም ዋሻ ለዋሻ የምንከራተተው የትግራይ እናቶችን ደህንነት ለማስጠበቅ ነው ሲል ይደሰኩራል። በአንድ ከረጢት ስንዴ ልጇን ለጦርነት እንድትሰጥ የተፈረደባት የትግራይ እናት በልጇ ሳይበቃ እሷም ነፍጥ ይዟ ትርጉም በሌለው ጦርነት እንድታልቅ ፈርደውባታል። ተጋዳላይ ጌታቸው እንዲህ የከሳ ነው፣ የገረጣ ነው፣ በቁማችን ስጋችንን የጨረስነው ለትግራይ አርሶ አደር ሰላም ስንል እያለ ይሸልላል። ሞፈርና ቀንበራቸውን ነጥቆ በምትኩ ክላሽ አስጨብጦ የገበሬውን ማሳ ጦም እንዲሰነበት አድርጎ ለህወሓቶች እብደት ማርኪያ በሆነው ጦርነት እስከ ወዲያኛው እንዳይመለሱ ሆነው እንዲያልፉ አድርጓቸዋል። ይህ ጦርነት ብታሸንፈው እንኳን የምታፍርበት፣ በለስ ቢቀናህም ከጓዳ የምትደበቀው እንጂ አሸንፈናል፣ የሚችለን ምድራዊ ኃይል የለም የሚል ቀረርቶ የምትለቅበት አይደለም። ህወሓቶች ተከዜን ሲሻገሩ ሕሊናቸውን በእንዶድ ታጥበው ስለተገላገሉት ነውር ጌጣቸው፣ ኢሰብአዊነት መለያቸው፣ ጭካኔ መታወቂያቸው፣ አይናውጣነት የሚኮፈሱበት ማንነታቸው ሆኗል። ጌታቸው ሙልጭ ያለ ተሳዳቢ ወጥቶታል። በፊትም ስድብ ጣል ካላደረገ፣ ዘለፋን ካልጨመረ የተናገረ የማይመስለው ጌታቸው መቃብር ፈንቅሎ ከተመለሰ በኋላ ስድነቱን በብዙ እጥፍ ጨምሮ ተከስቷል። ብስጭቱም አይጣል ነው። ብሽቀቱም አንደበቱን እንዳይቆጣጠር አድርጎታል። ከአፉ ስድብ ይዘንባል። በብርቱ የስነ ልቦና ቀውስ እየተሰቃየ መሆኑን የሚያጋልጥ ቃለ መጠይቅ ሆኖ ነው ያገኘሁት። ተጀምሮ እስኪያልቅ አንድ ወጥ የሆነ መልእክት ለማግኘት የሚቸገር፣ አሸንፈናል እያለ በፍርሃትና ስጋት የሚናጥ፣ የኢትዮጵያን ሰራዊት ለወሬ ነጋሪ እንዳይተርፍ አድርገን ደምስሰናል እያለ እየነገረን ሊጨርሱን ተዘጋጅቷል አይነት የድረሱልን መልእክት በተዘዋዋሪ የሚያስተላልፍ ግራ የገባው አፍና ጫፍ የሌለው ቃለ መጠይቅ ነው። በእርግጥ ባሉባልታ ወሬዎች ለሚሸበር፣ በፕሮፓጋንዳ ሸብረክ ለሚል የጌታቸው ፉከራና ቀረርቶ ኢላማውን ሊመታ እንደሚችል አይጠረጠርም። ጌታቸው ይችን ያውቃታል። ለዚህም ነው አፉን አላቆ ጥርሱን እያፏጨ ጣቱን እየቀሰረ ጠረጴዛውን በቡጢ እየነረተ ፉከራውን ባናት ባናቱ የሚያሽጎደጉደው። የድሃ ሰርግ ጥሩምባ ይበዛዋል ያለው ማን ይሆን? ለጌታቸው ሰሞነኛ ያዙ ይልቀቁኝ የሚመጥን አባባል ይመስለኛል። ጌታቸው ህወሓት እብደቱ እንዳልተሻለውና እንደጠናበት ሊነግረን የመጣ አድርጌም ወስጄዋለሁ። ከ8 ወራት በፊት የትግራይ ኃይልን የሚያንበረከክ የለም፣ በሰማይም በምድርም የበላይነቱን ይዘናል በሚል ጀብደኝነት የገቡበትን ጦርነት ፈጣን በተባለ ማጥቃት በ2 ሳምንት ውስጥ የጀርባ ከርካሪው ተሰብሮ ወደ መቃብር በወረዱበት ታሪክ ካጣጣሙ በኋላ ተመልሰው እንዲህ አይነት እብደት ውስጥ ይገባል የሚል ግምት አልነበረኝም። ሕዝብን ለጦርነት አሰልፈ፣ ሕፃናትን ከእናቶች ጀርባ ነጥቀ፣ በሰው ማዕበል ወደፊት ስንዝር መሬት ስለያዝክ አሸናፊ ነኝ ብለ ለሌላ ዙር እልቂት ነጋሪት የምትጎስም ከሆነ ምርጫ የሌለው የኢትዮጵያ ሕዝብ እንደ ትላንቱ መቃብር ድረስ ሸኝቶ የሚመለስ ብቻ እንዳይመስልም። ቀብርህን አረጋግጦ ግብዓተ መሬትህን ፈጽሞ ዳግም አፈር ልሰህ እንዳትነሳ አድርጎ እስከ ወዲያኛው እንደሚያሰናብትህ ከቶም አትጠራጠር። ጌታቸው በሰፈሩ ጀግና እየተባለ ነው። በተጋሩ መንደር አጆሃው ቀልጦለታል። እሱም በተነፋው እብሪቱ ውስጥ ሆኖ የመለስ ዜናዊን ንግግር ደግሞታል። እንኳን ከእናንተ ተፈጠርኩ፣ እንኳን የሌላ አልሆንኩ። እብሪት ውድቀትን ታመጣለች። ትዕቢት ዋጋዋ ጎምዛዛ ነው። ህወሓቶችና ደጋፊዎቻቸው የተደበቁበት የኩሸት ካባ ለጊዜው የአሸናፊነት ስነልቦና ውስጥ አስገብቶ አስክሯቸዋል። የኢትዮጵያ ሕዝብ እየታዘበ ነው። ተገዝቶ ተወስዷል። የኢትዮጵያን ሕዝብ ትዕግስት ከተንበርካኪነት ተሸናፊነት ጋር አዛምደውታል። ጊዜ ደግ።